አሚኮ የጥምቀት በዓልን ከተለያዩ ከተሞች በቀጥታ ወደ እናንተ እያደረሰ ነው የሚገኘው። አሁን ደግሞ በደብረ ማርቆስ ያለውን የበዓል ድባብ እንመለከታለን። ዘጋቢያችን ዘላለም አስፋው በቀጥታ መስመር ላይ ነው የሚገኘው። ከእርሱ ጋር ቆይታ
ስርዓቱን ተከታትለውታል። የቅዳሴ ስነ ስርዓት ከተጠናቀቀ በኋላም ባህረ ጥምቀቱ በሃይማኖት አባቶች በካህናት ተባርኮ የጥምቀት ስርዓቱ ተከናውኗል። ከዚህ በኋላም የስብከተ ወንጌል ለሕዝበ ክርስቲያኑ ተሰጥቷል። ከዚህ በተጨማሪ ደግሞ ካህናት፣ ዲያቆናት ያሬዳዊ ዜማን ሽብሸባና ወረብን ለሕዝበ ክርስቲያኑ አቅርበዋል። የሰንበት ትምህርት ቤት ተማሪዎችም በገናን እየደረደሩ ያሬዳዊ ዜማዎችን እየዘመሩ ለበዓሉ ድምቀት ሰጠውት ነው ያረፈዱት። ከዚህ በተጨማሪ ወጣት ወንዶች፣ ልጃገረዶችና እናቶች በእልልታ እንዲሁም በባህላዊ ጭፈራዎች የጥምቀት በዓልን ደማቅ አድርገውት አርፍደዋል። የጥምቀት ስነ ስርዓት ከተከናወነ በኋላም ሁሉም አድባራት ከቅዱስ ሚካኤል ቤተ ክርስቲያን በስተቀር ወደየ ቤተ ክርስቲያናቱ በክብር በሃይማኖት አባቶች መዝሙር፣ በወጣቶች ጭፈራ፣ በእናቶች እልልታና በሌሎችም ወጣቶች ባህላዊ ዝማሬዎች ታጅቦ ወደየ አጥቢያ ቤተ ክርስቲያኑ ሁሉም በሰላም ተሸኝተዋል። አሁን ያለንበት ቦታም በደብረ ማርቆስ ከተማ አብማ ጽርሐ ጽዮን ቅድስት ቤተ ክርስቲያን ላይ እንገኛለን። ሁሉም አጥቢያ ቤተ ክርስቲያናት ታቦታት ወደ የመንበራቸው ገብተዋል። በዓሉ በሰላም እንዲከበር ደግሞ በተለይም የልዩ ኃይል አባላት፣ የፖሊስ አባላት ክርስቲያናቱ ሲሄዱ ጨፌ በመጎዝጎዝ፣ ምንጣፍ በማንጠፍ ስርዓት በማስከበር በኩል የድርሻቸውን ሲወጡ ቆይተዋል። ያነጋገርናቸው የክርስትና እምነት ተከታዮችም በተለይም የዚህ ዓመት የጥምቀት በዓል በሰላም እንዲከበር በየአካባቢው በአማራ ክልል የነበረው ወረራ ተቀልብሶ የጥምቀት በዓልን ዛሬ ላይ በሰላም እንድናከብር ዋጋ የከፈሉልንን የመከላከያ ሰራዊት አባላት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻና ሌሎችንም መስዋዕትነት የከፈሉልን ወገኖች እያሰብን ኢትዮጵያን በጥምቀት በአንድነት እንደተሰባሰብነው ሁሉ በጦርነቱ ምክንያት ጉዳት የደረሰባቸውን ዜጎች ደግሞ በመደገፍና በመንከባከብ ሊሆን እንደሚገባ አጋርተውናል። በዚህ በዓል ላይ የተሳተፈ አንድ የውጭ ሀገር ዜጋ ህንዳዊ ዜጋም አግኝቼ አነጋግሬ ነበረ። በኢትዮጵያውያን ባህል የበዓል አከባበር ባህላዊ፣ ሃይማኖታዊ ስርዓት እጅግ ተማርኬያለሁ። በተለይ የጭፈራ ስርዓታቸው፣ ባህላዊ አለባበሳቸው እጅጉን ማርኮኛልና ደስተኛ ነኝ። ኢትዮጵያ ሰላም መሆኗንም በዚህ ቦታ በመገኘት ሌላው ዓለም እንደሚያውቃት ሳይሆን ኢትዮጵያ ሰላማዊ፣ ሕዝቦቿ ሰው አክባሪ፣ ስርዓት አክባሪ፣ እንግዳ ተቀባይ መሆናቸውን ተመልክቻለሁ የሚል ሀሳቡን አጋርቶናል። በአጠቃላይ በደብረ ማርቆስ ከተማ የተከበረው የጥምቀት በዓል በሰላም ተከብሮ ታቦታትም ካደሩበት ስፍራ ወይም ከጥምቀተ ባህሩ ተነስተው ወደ የአድባራቱና ገዳማቱ በሰላም ገብተዋል።
ለመረጃዎች አመሰግናለሁ።